መምህር ደረጀ ነጋሽስ ምንድን ነው እሱ ጥቅሙ? ምንድን ነው የሚያገኘው? ለምንድን ነው እዚህ ላይ የሙጥኝ ያለው?
በተለይ እኮ ኢትዮጵያ ውስጥ እንስሳት እንኳን የማያደርጉትን እኮ ነው። አንድ ውሻ አንዲት ሴት ውሻ ላይ ይረባረባል እንጂ ተመሳሳይ ውሻ ግንኙነት አያደርግም።
መጮህ ስትጀምር ዛሬ ላይ ያግዙናል፣ ይደግፉናል ብለን ስናስብ የመንግስት ሰዎች በፓርላማቸው፣ በጨፌያቸው፣ በራሳቸው በክልል አደረጃጀት ኩራት ይመስል ወንድ ልጅ እኮ በሀገራችን በወንድ ተደፍሯል ብለው ሪፖርትን ጭምር ማቅረብ ጀምረዋል።
መደፈር የሚባለው ለተቃራኒ ጾታ ነው። ሴት ወንድን፣ ወንድ ሴትን።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ዛሬም ሌላኛውን የሀገራችን ብርቅዬ እንግዳን ይዘንላችሁ መጥተናል። መምህር ደረጀ ነጋሽ ዘወይንዬ የኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር ፕሬዚዳንት፣ በሌላ በኩልም በርካታ መንፈሳዊ አገልግሎቶች ላይ እንደዚሁ ከግንባር ቀደም የሚሆንና ብዙዎችን የሚያስተባብር፣ በዓለም ስራዎችም ቢሆን ሀገርን የሚገነቡ ሀሳቦች ላይ ከፊት ቀድሞ ስለ ኢትዮጵያ የሚዘምር፣ ኢትዮጵያዊነት ካነጋገር በላይም ባለባበሱ እንዲሁ በፊት ለፊት የሚያሳይ፣ ከሀገራችን በመውጣት የሀገራችንን ባህሎች በማንጸባረቅ የኢትዮጵያ ኦርቶዶክስ ተዋሕዶ አስተምህሮቶችንም እንደዚሁ በመዝራት የሚታወቅ ወንድማችን እንዲሁ በመንፈሳዊም አገልግሎቱ ጭምር የምናውቀው ዛሬ በስቱዲያችን ይዘን መጥተናል። መምህር ደረጀ ነጋሽ እንኳን ደህና መጣ።
እንኳን ደህና ቆየኝ።
አንቱ እያልኩ ልቀጥል ወይስ አንተ?
አንተ በል።
እንግዲህ ብዙዎች ይረዱናል፣ ካለን ቅርበት አንጻር እንደ ወንድም ነው የምንጠራራው። ለመግቢያችን ያህል ብዙ ነገሮችን እናነሳለን። በተለይም ደግሞ ስለ ኢትዮጵያ ዝም አንልም ከ10 ዓመታት በፊት ወደ 12 ዓመታት በፊት መጮህ ስትጀምር ዛሬ ላይ ያግዙናል፣ ይደግፉናል ብለን ስናስብ የመንግስት ሰዎች በፓርላማቸው፣ በጨፌያቸው፣ በራሳቸው በክልል አደረጃጀት ኩራት ይመስል ወንድ ልጅ እኮ በሀገራችን በወንድ ተደፍሯል ብለው ሪፖርትን ጭምር ማቅረብ ጀምረዋል። እኛ የውጭውን እንከላከላለን፣ ውስጥ ላይ ደግሞ የፈላብን እልፍ ነው። ምን ታስባለህ? ምን ይሰማል? እኔ እጅግ የመረረ ሐዘን ይሰማኛል። ምክንያቱም ስናደርግ የነበረውን ትግል ስለማውቀውና በእሱን ጀምር።
መልካም፣ እንግዲህ የምጠብቀው ነው። ገና ከዚህ በላይ ብዙ ነገር እንጠብቃለን። የሚከላከል መንግስት ከሌለ፣ የሚያስተምር የሃይማኖት አባት ከሌለ ድርጊቱ እየተስፋፋ ነው የሚሄደው። በህግ ደረጃ አንቀጽ 629 ወንጀል ቢልም እነሱን ሊከለክላቸውና ሊያግታቸው አልቻለም። የሚፈልጉትን ነገር ፈጽመው ነው የሚሄዱት እና ሆቴሎቻቸው ነፃ ናቸው፣ እንቅስቃሴዎቻቸው ነፃ ናቸው እና ህጋዊ እስኪመስል ድረስ እየተንቀሳቀሱበት ነው የሚገኘው። ሁለተኛ ቃሉ በራሱ ወንድ ልጅ ተደፈረ አይባልም። ምክንያቱም ጥቃት፣ መደፈር፣ ግብረ ሰዶም የሚባል አለ። Violence ማለት ጥቃት ከሆነ abuse ተደረገ ጥቃት ሁሉንም ነው፣ አንድ ጾታ ላይ አይወሰንም። የቃላት ጥቃት፣ የንክኪ ጥቃት፣ የድርጊት ጥቃት፣ የሞራል ጥቃት፣ የስራ ጥቃት እና የኢኮኖሚ ጥቃት እነዚህ ሊደርሱ ይችላሉ። አንዲት የቤት ሰራተኛን ጥቃት ልታደርስባት፣ ደሞዟን ብከለክላት፣ አላስፈላጊ ጉልበቷ እንዲበዘበዝ ብታደርግ፣ ወይ ደግሞ የምርምር ውጤትን ቢሰርቁ እነዚህ ጥቃቶች የሚባሉ ናቸው። ሁለተኛው rape ወይንም መደፈር የሚባለው ለተቃራኒ ጾታ ነው። ሴት ወንድን፣ ወንድ ሴትን። በኢትዮጵያ ሕግ አንቀጽ 620 ጀምሮ ስናይ ሴት ልጅ ወንድን ከደፈረች ብሎ ቅጣትን ያስቀምጣል። ወንድ ደግሞ ሴትን ከደፈረ እንደዚሁ ቅጣት አለ። ለተመሳሳይ ጾታ ግብረ ሰዶም ነው የሚባለው። የሰዶም ስራ፣ የሰዶም ኃጢአት፣ የሰዶም በደል ሀገር ነው እና ግብር ማለት ስራ ማለት ነው እና ወንድ ወንድ ላይ ግብረ ሰዶም፣ ሴት ሴት ላይ ግብረ ሰዶም ፈጸመ፣ ተመሳሳይ ጾታ ግንኙነት ማለት ነው። ስለዚህ ተመሳሳይ ጾታ ግንኙነት በፍቃድ ከሆነ ግብረ ሰዶም ፈጽመዋል። በአስገድዶ ከሆነ ደግሞ ቅጣቱን እጥፍ ያደርገዋል። እና እኛ ኢትዮጵያ ውስጥ እየተካሄደ ያለው አሁን ግብረ ሰዶም ሳይሆን አደገኛ ግብረ ሰዶማዊነት ነው። Danger homosexuality ነው። በየትኛውም ዓለም ላይ የማይካሄድ ሀገራችን ላይ እየተካሄደ ነው ያለው። ይሄም ማለት ህፃናቶች ላይ ትልቁን ጥቃት፣ ትልቁ ግብረ ሰዶም መጨመር የሚያደርጉት እዛ ላይ ነው እና ህፃናቶቸውን የአእምሮ ጥቃት ሁሉ ተስፋ እንዲቆርጡ የማድረግ በተለያየ ነገር በትምህርትም በንክኪም እንዲሆን ማድረግ ነው። ግብረ ሰዶማዊ ድርጊት ደግሞ እጅግ በጣም ዘግናኝ በሆነ መልኩ እንግዲህ ከ22% አሁን 30% እስኪያልፍ ድረስ እየተፈጸመ ነው ያለው እና ይሄ ለእኔ የምጠብቀው ነው። ከዚህም በላይ ነገ የኢትዮጵያ አጀንዳ ይሆናል እንዳልኩኝ ነገ ብዙ አጀንዳዎች እንደሚመጡ ተስፋ አለ። ምክንያቱም የ1 ዓመት ከ4 ወር ወንድ ልጅ ግብረ ሰዶም ከተፈጸመበት ይሄ ለሀገሪቷ የሞት ሞት ነው።
አዎ መምህር፣ ምንድን ነው እሱ ስናወራ የነበረው ትውልድን ከግብረ ሰዶም እንታደግ የሚል፣ ስለ ኢትዮጵያ ዝም አንልም የሚል ማህበር አለን። በነገራችን ላይ ክቡራን ተመልካቾቻችን እግዚአብሔር ከፈቀደና ከወደደ ነሐሴ 29 ነው፣ 28 ላይ በይፋ ከተመሰረተ ሶስተኛ ዓመቱን፣ እንደዚሁ ደግሞ በአንተ እንቅስቃሴ ከሄደ ደግሞ ወደ 12 ዓመቱን ያስቆጥራል እና እኔም የዛው አንዱ አካል ነኝ፣ የዛው ሰብሳቢ
28። ሳይሆን የማህበሩ ሰብሳቢ።
አዎ፣ የጠቅላላ ጉባኤው ሰብሳቢ ነኝና ጥሪያችንን እናስተላልፋለን እንድትገኙበት። ትልቁን ነገር እናንሳ። ከውጭ የሚመጣውን የሰዶም ስራ ነበር ስንቃወም የነበረው። አሁን ላይ በኩራት ነው የሚናገሩት መሪዎቻችን። ምክንያቱም ይህ የሆነው ደግሞ በሰሜኑ በሀገራችን ክፍል ባሉት በተቀሰቀሰው ጦርነትና በምዕራብ ኦሮሚያ አካባቢ፣ ኢትዮጵያ አካባቢ ደግሞ ያለው በሸኔ ጋራ በሚደረግ እንቅስቃሴ ነው። ጨፌ ላይ የሕዝብ ተወካዮች ምክር ቤት ላይ ነው የሚነሳው። መላሹ አድበስብሶት ነው የሚያልፈው። በሀገራችን ልጆች ነው እየተደረገ ያለው። ምናልባት ለቱር የመጡ ሰዎችን ነው ስንቃወምና ህዝቡ የነቃው። አሁን ላይ ዜጋ ያንን እየፈጸመ ነው። መሪህ አድበስብሶ እያለፈው ነው። ምንድነው እሱ ታዲያ የኛ የማህበር እጣ ፈንታ፣ ማህበሩ መኖሩ፣ አንተ መጮህ ምንድነው እሱ?
ያው በጊዜውም ያለ ጊዜውም ትጮኻለህ። ያው ነባይነ ነባይነ ነው፣ አለቀስን ጮህን ጮህን እንዳልጮህን ሆንን ነው የሚለው እና ለማንቃት ሁልጊዜ ትጮኻለህ። ኢሳያስ ሰማይ ስሚ ምድር አድምጪ እንዳለ የሚሰማን ባይኖር ለሰማይና ለምድር ትናገራለህ። ብዙዎቹ ከዛ ህይወት ውስጥ የወጡ አሉ። ብዙዎቹ እንዲነቁ ያደረግነው አለ። ብዙዎቹ የሚነካኩ ሰዎች እንዳሉ በተለያየ ክፍል ውስጥ በባለስልጣናቱ፣ ተጽዕኖ ፈጣሪ፣ ታዋቂ ሰዎች ውስጥ እጃቸው እንዳለ እየነገርን ነው እና የነገርነው ነው ይፋ እየወጣ ያለው። ነገ የብዙ ነገር መወያያ እንደሚሆን።
እኛ ስም አናወራም ብለን ነበረ። ራሳቸው አደባባይ እየገለጡ ነው።
ራሳቸውን ይገልጣሉ። አዎ በቃ ራሳቸውን በራሳቸው የሚገልጡበት። አሁን እኮ TikToker ላይ የወጡ እኮ ግብረ ሰዶማውያን ራሳቸውን እያጋለጡ እንደውም እየተከራከሩ የምናገኝበት ሁኔታ አለ። ከዚህ በፊት እኮ የግብረ ሰዶምን የቁንጅና ውድድር ሮቤል ነበረ ደቡብ አፍሪካ ላይ ሲወዳደር የነበረው እና አሁን ግን በፊት ለፊት እኮ እየተከራከረ ነው። መብቱ ኢትዮጵያ ላይ ህጋዊ ይሁን እያለ በነ ዶክተር ቴዎድሮስ አድሃኖም በነ ፕሮፌሰር ሰናይት አማካኝነት ኢትዮጵያ ውስጥ ህጋዊ እንዲሆን ጥረታቸውን እያደረጉ ነው ያሉትና የኢትዮጵያ መንግስት ቸል ማለቱ፣ ዝም ማለቱ፣ ለእርዳታ፣ ለተለያየ ጥቅማ ጥቅም፣ ለፖለቲካ ሲል ዝም ማለቱ እነሱ ስሩን በቃ እየሰደደ ሰደድ እሳት እየሆኑ እየተንቀሳቀሱ ይገኛሉ። ግን በጣም የሚገርም አይሳካላቸውም አላማቸው። ምክንያቱም የኢትዮጵያ ሕዝብ ይሄን አይቀበለውም፣ ሃይማኖት ያለው አይቀበለውም። በታሪክም በባህልም ተቀባይነት ስለሌለው ነገ ለውጥ መምጣት እንደሚችልና የገቡትም ከዛ ህይወት ውስጥ እንደሚወጡ በጣም እርግጠኛ ሆኜ እናገራለሁ። እና የእኛ ድርሻ ምንድን ነው? ማድጋውን ውሃ መሙላት ነው። ወደ ወይን መቀየር የፈጣሪ ፋንታ ነው። የእኛ ድርሻ መጮህ መጮህ ነው። እርግጠኛ ነኝ በጣም ብዙዎቹ ባለስልጣናት እኮ ፊት ለፊት መጋፈጥ አይፈልጉም እንጂ በውስጣቸው ይህ ድርጊት ነውር እንደሆነ ያውቁታልና ለውጥ ይመጣል። በምንም በምንም መልኩ ተስፋ አንቆርጥም።
ያንተን ተስፋ ተስፋ ላድርግ። በመሪዎቻችን ላይ የምናያቸው ጉዳዮች ደግሞ አንዳንድ የሚያስቆርጡ ነገሮች አሉ። ኢትዮጵያ ባልኮራችበት ቀን የኩራት ቀን ተብሎ ምናልባት መስቀል አደባባይ ላይ ሲከበር ይሄንን ማህበር ደግሞ ለመመስረት በስብሰባ ማዕከል ውስጥ መሪ አይደለም ዜጋ እንኳን ያጣንበት ጊዜ ነበረ እና ይሄንን በምታይበት ጊዜ መሪዎች ላይ ውስጥ ላይ ፍላጎት አላቸው የሚለውን በደንብ በድፍረት ለመናገር እፈራለሁ። Anyway እሱን በሌላ ርዕሰ ጉዳይ እንመለስበታለን። ኢትዮጵያን በተመለከተ ግብረ ሰዶም ሲነሳ መምህር ደረጀ ነጋሽ ከፊት ይቀድማል። የኢትዮጵያ ኦርቶዶክስ ተዋሕዶም እንደዚሁ የአንበሳው ሚና ትጫወታለች። ከዛ ባለፈ ግን በተቋም መጥቶ ብዙ ነገሮችን ለማድረግ፣ እገዛ ለማድረግ ወይም ደግሞ በመንቀሳቀስ ያን ያህል ብርቱ ነው ብዬ አላስብም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምንድን ነው አጥብቃ ይሄንን ነገር ብቻዋን የምትሞግተው ሌሎች የማይመጡት? መምህር ደረጀ ነጋሽስ ምንድን ነው እሱ ጥቅሙ? ምንድን ነው የሚያገኘው? ለምንድን ነው እዚህ ላይ የሙጥኝ ያለው?
መልካም። በእምነቱ ከሄድን ያ ኦርቶዶክስ ተዋሕዶ ቤተክርስቲያን አወገዘች እንጂ እሷም አልሰራችም። እንደ ቤተ እምነቷ እንደሚጠቁት ልጆቿ እንደ ጉዳት እንደሚደርስባቸው መጽሐፍ ቅዱስ ራዕይ ዮሐንስ 13 ላይ እንዳለው በአውደ ምሕረት እያስተማረች አይደለም። እንደ ሰፊነቷ፣ እንደ ቀደምትነቷ፣ እንደ እናትነቷ ልጆቿን በፍጹም እያስተማረች አይደለም እና አንዷ ተጠያቂ ናት ቅዱስ ኦርቶዶክስ ተዋሕዶ ቤተክርስቲያን። ሌላውም ቤተ እምነት እንደዚሁ። ግን ሁሉም ቤተ እምነቶች በዚህ ጉዳይ ላይ ሊሰሩ ሊያወግዙ ይገባቸዋል። የአንድ ቀን ውግዘት ሳይሆን ሁልጊዜ ተከታታይ ትምህርት በሰንበት ትምህርት ቤት ደረጃ፣ በአውደ ምሕረት፣ በመስጊድ፣ በቸርቹ ሊሰጥ ይገባል። ፓስተሩ ለምን ዝም ይላል? ሼኪው ለምን ዝም ይላል?
ለምን አገልጋዩ ዝም ይላል? ምንድን ነው መገናኛ ብዙኃን? አሁን አንተ ከቀድሞ ጀምረህ ማህበሩም ከመመስረቱ በፊት እየተዋጋህ ነው ያለኸው። በገባህበት ቦታ ላይ ናሁም ቴሌቪዥን ስትገባ፣ ፕራይም ቴሌቪዥንም ስትገባ፣ በግልህም በአውደ ምሕረትም በምንም ይህን ነገር ሳትቃወም አትወርድም። ሌላው ለጋዜጠኛ ለምን በዚህ ጉዳይ ላይ አይጮህም? እንደውም እኮ የማይናገሩ ሚዲያዎች አሉ። በዚህ ጉዳይ ላይ አናነሳም ብለው editorial ፖሊሲያቸው የገደባቸው ስለ ግብረ ሰዶም መናገር ግብረ ሰዶምን ማስፋፋት ነው ብለው የግብረ ሰዶም አፍ የሆኑ እኮ ሚዲያዎች አሉ። አንተ ያንን ሰብረህ ለምንድን ነው ያደረከው? ለምንድን ነው ጋዜጠኛ ሁሉ የማይጮኸው? በተለይ የመንግስት ተቀጣሪ ministry ሚዲያ ውስጥ ያሉት እየተሰራ ነው ወይ ብትል አይደለም። ከዚህ በፊት እንደተናገርኩት በግብረ ሰዶም ዙሪያ የተናገርኩት ቃለ መጠይቆች በሚዲያ ደረጃ ይታገዳል፣ እንዳይነገር እንዳይወጣ የተደረገ እና ዩቲዩበሮችና የግል ሚዲያዎች ናቸው በጣም እየተንቀሳቀሱ ያሉት። ስለዚህ ቤተ እምነቶችም እነዚህ መገናኛ ብዙሃንም ማህበራዊ ድህረ ገጹም በዚህ ዙሪያ ላይ ሊጮህ ሊሰራ ይገባል እላለሁ። በሁለተኛ ደረጃ የኔ ጥቅም ትልቁ ነገር ምንድን ነው? ህሊና ውስጥ ያለውን እውነት መናገር፣ ህሊና ውስጥ ያለውን ነፃነት መናገር የማይቆጨኝ ነው። ምናልባት በእኔ ዘመን ሊሆን ይችላል፣ ካልሆነም ደግሞ በሚቀጥለው ትውልድ ይሄ ነፃ ሊሆን ይችላል። ሁልጊዜ ተስፋ የማልቆርጠው የማርቲን ሉተር ኪንግን ሀሳብ ነው። "I have a dream" ብሎ ማርቲን ሉተር ኪንግ ተነሳ። ህልም ነበረው። ህልሙ ኦባማ ላይ 44ተኛ ፕሬዝዳንት ሆነ ኦባማ። ስለዚህ ለኦባማ መመረጥ የማርቲን ሉተር ኪንግ የነበረው እንቅስቃሴ ነው። ነገ ጠዋት ጠንካራ መሪ ልክ እንደ ሙሴቬኒ በሚመጣበት ሰዓት፣ እንደ ዩጋንዳው መሪ ኢትዮጵያ ውስጥ የእኛን ዓላማ የሚያራምዱ፣ የእኛን ሀሳብ ትክክል ነው የሚሉ የሚያነሱና ተግባራዊ እንዲሆን የሚያደርጉ መሪዎቻችን ይፈጠራሉ። ምክንያቱም ኢትዮጵያ መካን አይደለችም። ልክ ጎልያድን የሚጥል ዳዊት፣ ባህር ኤርትራን የሚያሻግር ሙሴ ኢትዮጵያ ውስጥ ሲመጣ ኢትዮጵያ በዚህ ዙሪያ ላይ ይሄንን አስከፊ፣ በሃይማኖት ተቀባይነት የሌለው፣ በባህል አጸያፊ፣ በታሪክ ነውር የሆነውን ድርጊት፣ የጤና ጠንቅ፣ ትውልድ እንዳይቀጥል የሚያደርገውን፣ ከእግዚአብሔር ጋር የሚያጣላውን፣ በፍልስፍና እንኳን በተለይ እኮ ኢትዮጵያ ውስጥ እንስሳት እንኳን የማያደርጉትን እኮ ነው። አንድ ውሻ አንዲት ሴት ውሻ ላይ ይረባረባል እንጂ ተመሳሳይ ውሻ ግንኙነት አያደርግም። እንስሳት እንኳን የማያደርጉትን ድርጊት በሀገራችን ላይ እየተከናወነ በሃይማኖት ሀገር እስልምናውም ክርስትናውም ሌሎቹ እኮ አውሮፓ ብትሄድ የእምነት የአምልኮ ስፍራቸውን እኮ ዘግተዋል። ጭፈራ ቤት ሆነዋል፣ ሙዚየም አድርገውታል። የእኛ ሀገር እኮ 24 ሰዓት ስብሐተ እግዚአብሔር ይደርስበታል። አዛኑና ኪዳኑ የሚጮህበት ቦታ ላይ እንደዚህ መደረጉ በባህልም በሃይማኖትም ተቀባይ በጣም የሚገርመኝ የሃይማኖት ሀገር ናት ኢትዮጵያ። 98% የባህል ሀገር ናት ኢትዮጵያ። በባህልም በሃይማኖትም ግን ተቀባይነት የለውም ግብረ ሰዶም። ይሄንን ተቀባይነት የሌለውን መንግስት መጮህ ሲገባው መንግስት ለጥቅሙ ስል አልጮኸምና ትውልዱን እየጨረሰ ነው የሚገኘው። እና የመጀመሪያው ተጠያቂ መንግስት ነው፣ ቀጥሎ የሃይማኖት ተቋማት ናቸው እያለ በተዋረድ ሁሉንም ክፍል ይጠይቃልና በታሪክም በእግዚአብሔርም በሰውም መጠየቅ የማይቀር ነው እልሃለሁ። ነገ ኢትዮጵያ ንጋት ሲሆን ግብረ ሰዶምን የሚቃወሙ ጠንካራ ሰዎችን ኢትዮጵያ ታፈራለች እና ያን ጊዜ ይህንን የሚጸየፍ የእኛ ማህበር እኮ ግብረ ሰዶምን ብቻ ላይ አይደለም፣ ጥቃት ላይ፣ መደፈር ላይ፣ ሰብአዊነት ስራ ላይ እንስራ፣ ከፖለቲካና ከሃይማኖት ውጪ ማንኛውም መልካም ነገር የሆኑት ላይ እንስራ የሚል ማህበር ነው። ትውልዱን እናድን። መርሃችን ራሱ ምንድን ነው? ዛሬ ላይ ሆነን ነገን እንታደግ ነው። ዛሬን ካልሰራ ነገን አታገኘውም። ዛሬን አጨለመ ነገ ብርሃን መጠበቅ ሞኝነት ነው። ስለዚህ ነገን ለማግኘት ዛሬ መስራት አለብን። እኛ በነገና በትላንት መካከል ያለን ድልድዮች ዛሬ ነን። ትላንት አባቶቻችን ዛሬ እኛ፣ ነገ ልጆቻችን ናቸው። የአባቶቻችንን በጎ ነገር ተቀብለን ለልጆቻችን መልካም ነገር ማቆየት የምንችለው ዛሬ ነው። ዛሬን አጥፍተህ እንዴት ነገን ትጠብቃለህ? ስለዚህ ዛሬ ላይ ትውልዱ ላይ መስራት አለብን። ኢትዮጵያዊነት ላይ መስራት አለብን። አይምሮ ላይ መስራት አለብን። ሰው ላይ መስራት አለብን ብሎ ነውና የተነሳው ማህበሩ እስከ መጨረሻው ድረስ፣ እስከ ነፍስ እቅታ ነው የሚባለው፣ እንቀጥላለን።
ሊቀ ትጉሃን፣ 3 ወይም 4 ዓመታትን ወደ ኋላ ተመለስክ የሚል አስተያየትን ካለፉት ቀናት ጀምሮ ስሰጥህ ነበረ። የአውሮፓ ጉዞውን ማድረግን ተከትሎ፣ የአሜሪካን ጉዞውን ማድረግን ተከትሎ ትንሽ ወዛ ብለሃል።
እውነት ነው።
ደም ግባት መለስ።
አረ ኪሴ ሞልቶ ነው የመጣሁት።
ከኪስ በላይ ደግሞ ልብ የሚያሞላ ነገርም ሰርተህ ነው የመጣው። ለምሳሌ እንደ ቀልድ ልትመለከተው ትችላለህ እንጂ የገዳማት ታሪክ በአሜሪካ ተመርቋል። አሁን የምናወራቸው ከክርስቶስ ጋር መቀራረብ ከባድ በሆነበት ዓለም፣ ሩጫ ብቻ በሆነበት ዓለም የኢትዮጵያን ገዳማት አስተዋውቀን የመጣው ተከታታይ ጉዞዎችንም ታደርጋለህ። እንደ ሰው ደስ ይላል። እንደ ባህልና ቅርስን እንደሚያስፋፋ ሰው ደግሞ እኛ ባለዕዳ ነን። ምክንያቱም ያለንን ነገር ነው በውጭው ዓለም ላይ እያስተዋወቅልን ያለ ነው ብዙ ነገሮቹ። የዚህ ጉዞ መነሻዎቹ ምንድን ናቸው? ቤተክርስቲያን ናት ወይስ ኢትዮጵያዊ የሚለው አስተሳሰብ ብቻውን ሌሎቹንም ባህል ደርቦ መንገዱን ካገኘም እኛ ምንድን ነው
ስወጣ ብዙ ጊዜ አንድ ዓላማ ይዤ አልወጣም። ተደራራቢ ነገሮችን ነው የሚይዘው እና ለመዝናናት ወደ ውጭ አልወጣም። አንድም ቀን ተዝናንቼ አላውቅም። 19 ሀገራትን ስዞር ለመዝናናት አይደለም። አንደኛው ጉዞ የገዳማት ታሪክን ለማስመረቅ ነው። ሁለተኛው ዓላማው ደግሞ አገልግሎት መስጠት ነው። በቤተክርስቲያን የወንጌል አገልግሎት መስጠት ነው። ሶስተኛው ደግሞ ጥናት ማድረግ ነው። ምክንያቱም የገዳማት ታሪክ ተመራማሪ ነኝ፣ የግብረ ሰዶምን አስከፊነት ተመራማሪ ነኝ እና በዛው ዙሪያ ላይ እነዛን ነገሮችን ማድረግ ነው። የማህበራችንን ስለ ኢትዮጵያ ዝም አንልምን የበለጠ በተለያዩ ቦታዎች ማጠናከር ነው እና እንደዚሁም ታሪካዊ የሆኑ ነገሮችን ጉብኝቶችን ማድረግ ነው። በሚሄድበት ሰዓት ለምሳሌ ፊላዴልፊያ የሚሄድ ከሆነ ፊላዴልፊያ ምንድን ነው ያለው፣ ምንድን ነው የምጎበኘው ነው ምለው። አሜሪካን ዳላስ ቴክሳስ ሲሄድ ከዛ ሂውስተን ምን አለ፣ ለምሳሌ ናሳ አለ፣ ጋልመስተን የሚባሉ ocean ኖች አሉ፣ እነዛ ላይ ነው እና ናሳን ጉብኝት በማደርግበት ሰዓት 3 ጊዜ ወደ ጠፈር የተነጠቀ ሰው በአካል መጥቶ እሱ ራሱ ባለበት ነው presentation ሲሰጠን የነበረው እና በፊልም የምታየውን ሰው በአካል አግኝተ ግንዛቤ ማግኘቱ በራሱ ትልቅ ነገር ነው እና የትኛውን ቦታ ላይ ሲሄድ ምን አለ የሚል ነገር ነው የማደርገው። ከአገልግሎት በተጨማሪ እነዚህ ለእኔ እርካታዬ ጉብኝቴ ነው። እማርበታለሁ፣ የተሻለ እውቀትን አገኝበታለሁ። ሁለተኛ በሚሄድበት ሰዓት በጣም በርካታ የሰው ፍቅር አለ። እግዚአብሔር የሰጠን እንደ ፎጣ የሰው ፍቅር አልብሶናል እና ተቀባዮቻችን ብዙዎች ናቸው። እኔ ጋ ካላደርክ የሚሉ፣ ቁልፍ የቤታቸውን ቁልፍ የሚሰጡ፣ ወስደው የሚያስጎበኙ፣ አንዳንዴ እኔ ነኝ እኔ ነኝ የሚል ጥል ሲመጣ ሁለቱንም በአንድ መኪና አድርገህ የምትጎበኝበት ሁኔታ አለ። በአንድ ማዕድ ሰዎች ጋባዦች ሲበዙ ሁሉንም አንድ ኢትዮጵያውያን ናችሁ፣ አንድ የቤተክርስቲያን ልጆች ናችሁ፣ በአንድ ማዕድ እንብላ ብለህ የምታይበት ሁኔታ አለና በጣም ደስ የሚል ነው። አሁን በሰሜን አሜሪካ በተደረገው ጉዞ ላይ የሰሜን አሜሪካ የአርቲስቶች ማህበር ለማህበራችን $1,000 ሰጥተው ስለ ኢትዮጵያ ዝም አንልም፣ ከጎናችሁ ነን፣ የምትሰሩትን ስራ እንደግፋለን በሚል እንደ ማህበር ያደረጉት አስተዋጽኦ በየአብያተ ክርስቲያናቱ እነ ብፁዕ አቡነ ፋኑኤል ምን ያክል እንግዲህ አስበዋል። ብፁዕ አቡነ ፋኑኤል አሜሪካን ሆነው ለኦባማ ደብዳቤ የጻፉ ግብረ ሰዶምን የተቃወሙ ናቸው። አሜሪካን ሀገር እነ ብፁዕ አቡነ ኤልያስ የስዊድኑ እና አካባቢው ሊቀ ጳጳስ የእድሜ ባለጸጋ የጸሎት አባት ታላቁ አባት ግብረ ሰዶምን አንቀበልም ህጋዊ በሆነበት ሀገር ላይ ያለው እኮ ናቸው። እኛ ጋር ነው እኮ ፈሪ የሆን ነው። በኢትዮጵያ ህግ ወንጀል በተባለበት ሀገር ፈሪዎች ሆነን ህጋዊ በሆነበት ቦታ ላይ ግን የሚጋፈጡትን ሰዎች ታያለና እናስተምራለን። አሁን ስንት አውደ ምሕረት ነው? የትኛው መስጊድ ነው ናና በዚህ ዙሪያ አስተምር ያለኝ? የትኛው ቤተክርስቲያን ነው ናና በዚህ ዙሪያ አስተምር? የትኛው church ነው ያለን? ኑና ትውልድን ታደጉ አስተምሩልን፣ ከፍተነዋል አውደ ምሕረቱን ያለን አለን ወይ? የለም። እዛ ግን ኑና አስተምሩልን እያሉ በተለያዩ state ያሉት ላይ ጠርተውህ ግንዛቤ ማስጨበጫ ፕሮግራም ታደርጋለህ እና በተለይ ፊላዴልፊያ ወጣቶችን ሰብስበን የመምህራን የሆኑትን ህፃናቶችን የሚያስተምሩትን ሰንበት ትምህርት ቤት ኃላፊነት ያላቸውን ሰብስበን ስናስተምር ነበር እና በውጭ ያለው በጣም የሚገርም የሚገርም ግብረ ሰዶምን የሚቃወሙ ከኢትዮጵያ ይልቅ በውጭ ያሉት ናቸው እና ለእኔ ትልቁን ብርታት ጉልበት የሆኑኝ በማንኛውም በኢኮኖሚም በሀሳብም በሞራልም ጭምር እያገዙኝ ያሉት ከኢትዮጵያ ውጭ ያሉት ናቸው እና የሀገራችን ባለሀብቶች ምን አለ በዚህ ዘራ ላይ ቢሰሩ። አልፎስ ፕላዛ አቶ አሊ ለአንድ ዓመት የቢሮ ኪራይ ሰጠን።
የቢሮ ነፃ።
ቃል የገቡ ሰዎች ከልክለውን የለ እንዴ? እነ ሄሎ ታክሲ እነ ካሊድ ቃል የገቡትን እኮ 760 ሺህ ብር በላይ ውጭ ያለን አይደል?
በነገራችን ላይ በደንብ እሱን እንመጣበታለን። ምክንያቱም
በህግም ያስጠይቃል።
ለህዝብ በሚተላለፍ የቴሌቪዥን ቻናል ላይ ጭምር ቀርበው በበዓላት ማስዋቢያ አድርገው ቃል ይገቡና ስም ካደሱ በኋላ ተቋሙን እንደውም ለሌላ ቅሬታ ለሚያነሳ ነገር ዳርገው እነሱ ዞር የሚሉ አሉ። እነሱም በ list ና በስራቸው ለምን ቃል ገቡ ካልቻሉ የሚለውን ነገር በደንብ እናነሳዋለንና ሳይችሉ ቢቀር ደግሞ ቢሆን ጥሩ ነበረ። ችለው መሆኑ ከባድ ነው። ክቡራን ተመልካቾቻችን የዛሬው ፕሮግራማችን እዚህ ጋር ይረፍ። ሌላኛውን ክፍል ደግሞ በተከታዩ ቀን ይዘንላችሁ እንመጣለን። ሰላም ለሀገራችን፣ ሰላም ለኢትዮጵያ።